ማንቸስተር ዩናይትድ ከቀረቡለት ሶስት የአጥቂ አማራጮች መካከል አንዱን መርጧል። እሱም ቤንጃሚን ሴስኮ ነው። ይህንን ተከትሎ ሊቨርፑልና አይዛክ የሚያደርጉት የዝውውር ሂደት ስጋት ውስጥ ወድቋል እየተባለ ነው። በዚህ መረጃ እንግዲህ ሰፋ ያለ መረጃ ነው ይዘንላችሁ የቀረብነው። እንዲሁም አርሰናል የበረኛ ፊርማን ማግኘቱም ነው እየተዘገበ ያለው። እንዲሁም ደግሞ በቀጣዮቹ የዝውውር ሂደቶች ውስጥ ምን አይነት እንቅስቃሴን ያስከትላል የሚለውን በቀጣዩ ቪዲዮ የምናወራበት ይሆናል ማለት ነው። ቼልሲ የመሀል ተከላካይ ማስፈረሙ ተረጋግጧል። ጀሬል ሃቶ ወደ ቼልሲ here we go ተብሏል። በዚህ ልጅ ዙሪያ እንግዲህ ሰፋ ያለም ነገርም አንስተንበታል። በቀጣዩ መረጃችን የምታገኙት ይሆናል። እስከዛው ድረስ ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። ወደ መረጃዎቹ። ማንቸስተር ዩናይትድ ከቀረቡለት የአጥቂ አማራጮች መካከል እነሆ ቤንጃሚን ሼሽኮን መርጦ ተገኝቷል ማለት ነው። ቤንጃሚን ሼሽኮም ደግሞ ወደ ማንቸስተር ዩናይትድ ለማምራትም ፍቃዱን እያሳየ እንዳለም ነው እየተመለከተን ያለ ነው። ጃኮብስ ቤን እንደዘገበው ከሆነ የማንቸስተር ዩናይትድ ወኪሎችም የሼሽኮን ዝውውር ለመጨረስ ከወደ ጀርመን ማክተማቸውም ነው እየተዘገበ ያለው። ታዲያ ግን የዚህ ልጅ ዝውውር እንዴት ነው ሊቨርፑልን የሚጎዳው የሚለውን እንመልከት። ሊቨርፑል በዚህ ክረምት የዝውውር መስኮት ራሱን እያጠናከረ እንደሆነ እናውቃለን። ይህ ክለብ ታዲያ በአጥቂ መስመር ከሚጫወቱ ተጫዋቾች መካከል ከሚፈልጉት ልጅ አንዱ አሌክሳንደር አይዛክ ነበረ። አሌክሳንደር አይዛክ ወደ ሊቨርፑል የሚያመራበት ብቸኛው እድል ደግሞ ኒውካስትል ዩናይትዶች የእሱን ተተኪ የሚያስፈርሙበት ሁኔታ ከተፈጠረላቸው ነበር። ነገር ግን ይህ ልጅ ወደ ማንቸስተር ዩናይትድ የሚያመራበት እድል እጅግ ከፍተኛ ሆኖ ተገኝቷል። ማን? ቤንጃሚን ሴስኮ። ቤንጃሚን ሴስኮ ደግሞ የኒውካስትል ዩናይትድ ሁነኛ የአሌክሳንደር አይሳክ ተተኪ ነው ብለው የሚያምኑበት ተጫዋች እንደነበር የምናስታውሰው ነገር ነው። ታዲያ ልጁም ወደ ዩናይትድ ማምራት ይፈልጋል። ዩናይትድም ቤንጃሚን ሴስኮ ለማስፈረም እነሆ ወኪሎቹንም ከወደ ጀርመን መላኩንም እየተመለከትን እንገኛለን። ታዲያ ወይ ሴስኮን ወይ ሌላ ትልቅ የ9 ቁጥር አጥቂ ማስፈረም የማይችሉ ከሆነ አይሳቅ የሚወጣበት እድል እጅግ አነስተኛ ነው ሲሉም የዴይሊ ሜሉ ጸሐፊ ክሬግ ሆፕ ይዞት እንደወጣው መረጃ ያመለክታል ማለት ነው። እና ምናልባት ኒውካስትሎች ሌላ አጥቂ የሚያገኙበት እድል ከፍተኛ ካልሆነ በቀር ይህ አጥቂ አሌክሳንደር አይዛክ ወደ ሊቨርፑል የሚያመራበት ሁኔታ እጅግ በጣም አነስተኛ እንደሆነ ነው እየተመለከትን ያለነው ማለት ነው። በአርሰናል በኩል የወጣው ዜና ቢኖር በተለይም ፋብሪዚዮ ሮማኖ በዩቲዩብ ገጹ ባጋራው መረጃ መሰረት አርሰናሎች ካስፈረሟቸው ተጫዋቾች በኋላ እነሆ የተወሰኑ ተጫዋቾችን በመሸጥ እረፍት ማድረግ መቻል አለባቸው ሲልም ተናግሯል። ያሉትን ተጫዋቾች ማቃለልና መሸጥም አስፈላጊ እንደሆነም ዘግቧል። እና አሁን ጊዜው የተወሰነ ቦታቸውን በፋይናንሱ በኩል ማጠናከር የሚገባቸው ሁኔታ ላይ ነው ያሉት። ምክንያቱም ለምሳሌ አሁን የኤብሬቺ ኤዜን ዝውውር ለመጨረስ እንደምናውቀው ነው፣ እንደሰማነውም ከዚህ በፊት የግድ ተጫዋች መሸጥ የለባቸውም። ነገር ግን ሰፊ እረፍት እንዲያገኙ ያለምንም ጭንቀት የዚህ ልጅ ዝውውር ለመጨረስ የሚፈልጉ ከሆነ ግን እርግጥ ነው አንድ ወይም ሁለት ተጫዋቾች መሸጥ ይኖርባቸዋል ማለት ነው። PSR ህግ ወይም ደግሞ የ Financial Fair Play ህግም እነሱ ላይ ማጤን ከሚጀምር ይልቅ ማሰብ ሙላ ሳይጀምር የአርሰናልን ስም ከመዝገቡ ከ list ውስጥ ሳያካትት ራሱ የዚህ ልጅ ዝውውር ለመጨረስ የተጫዋቾችን ሽያጭ ማብዛት እንዳለባቸውም ነው እየተመለከትን ያለ ነው። ከእነዚህም ተጫዋቾች መካከል ያው የትሮሳርድ፣ የማርቲኔሊ እንዲሁም ደግሞ የሌሎች ተጫዋች በተለይ ደግሞ የኦሌክሳንደር ዚንቼንኮንም ዝውውርን መመልከት እንችላለን ማለት ነው። ፉላሞች የዚህ ልጅ ዝውውር ለመጨረስ ወደፊት ቀርበው እየተናገሩ እየጠየቁ ካሉ ክለቦች መካከል ዋነኛው እንደሆኑ ነው እየተመለከትን ያለ ነው። ታዲያ ይህ ልጅ ወደ ሌሎች ክለቦች የሚያምራበት እድል ከፍተኛ ከሆነ አርሰናሎች አንድ ገቢ ያገኛሉ ማለት ነው። ታዲያ የኤዜንም ዝውውር ለማድረግ ምናልባትም ወደፊት የሚጠጉበት ሁኔታም ነው እየተመለከትን ያለ ነው። በአርሰናል በኩል ሌላኛው መረጃ አንድ ተጫዋች አስፈርመዋል። ይህ ግብ ጠባቂም ተጫዋች እንግዲህ ታዳጊ መሆኑን ነው እየተመለከትን ያለ ነው። ሬሚ ሉዊንስኪን ይባላል። ይህ ግብ ጠባቂ እንግዲህ እጅግ በጣም ድንቅ ከመሆኑም የተነሳ በአካዳሚ ቡድን ውስጥ ነው የሚካተተው። ነገር ግን ምናልባትም በቀጣዮቹ ወራት ወደ ዋና ቡድን የሚያድግበት እድልም እንዳለ ነው የተመለከትነው። ታዲያ አካዳሚ ውስጥ ከሚገኙ ሌሎች የግብ ጠባቂ ተጫዋቾች መካከል ከነ ሮጀርስ ፖርተር እንዲሁም ደግሞ ከነ ራንሶን ጋርም እየተፎካከረ ራሱን የሚያሳይበት እድል እንደቀረበለትም ነው እየተመለከትን ያለ ነው ማለት ነው። ወደ ሌሎች መረጃዎች ስናልፍ እንግዲህ ወደ ቼልሲ እናመራለን። ቼልሲዎች የተከላካዩን የዝውውር ሂደት ማጠናቀቃቸው ተዘግቧል። Here we go ም ተብሏል። ጆሬል ሃቶ ወደ ቼልሲ የሚያደርገውን የዝውውር ሂደት አጠናቋል። አሁን የሚቀሩት የሕክምና ምርመራዎች ናቸው። ምናልባትም ይህንን መረጃ እየሰማችሁበት ባለበት ቅጽበትም የሕክምና ምርመራውንም አጠናቆ ሊሆን የሚችልበት እድልም እንዳለ ነው እየተዘገበ ያለው። ካልሆነ ግን በዛሬው ዕለት ማለትም ዕለተ ሐሙስ የሚያደርግ ይሆናል ተብሎ ይጠበቃል። ቼልሲዎች የዚህ ዝውውር ለመጨረስ ለአያክስ 40 ሚሊዮን ዩሮ ነው መክፈላቸውንም ያሳወቁት ማለት ነው። ጆሬል ሃቶ እንግዲህ የረጅም ጊዜ ኮንትራትም እንደሚፈርም ተረጋግጧል። ታዲያ ከዚህ በፊትም ለቼልሲ ብቻ መፈረም እንደሚፈልግም አሳውቆ ነበር እና አሁን ልጁ ተሳክቶለት የቼልሲ ተጫዋች ሆኗል። ቼልሲዎች በዚህ ዝውውር ሂደት እንግዲህ የሚጠቀሙበት ሁኔታ ለመመልከት ያክል በግራ መስመር ተከላካይነት ሚና ማርክ ኩኩሬላ ብቻ ነበረ እስከ ዛሬ ድረስ ሲያገለግል የነበረው። በተለይ ባለፈው የውድድር ዘመን እጅግ በጣም በርካታ ጨዋታዎችን ማድረግ የቻለበትን ሁኔታ ተመልክተናል። ይህ የሚሆነበት ምክንያት እንግዲህ በሱ ቦታ ተተኪ ተጫዋች አለመኖሩን ተከትሎ ነበረ። ነገር ግን አሁን ጆሬል ሃቶ ፈርሟል። ታዲያ በቼልሲ ቤት የማርኮ ኩኩሬላ ተጠባባቂ ተጫዋች ሆኖ ይቀመጣል ተብሎ ይጠበቃል። ነገር ግን ይህ ልጅ አንድ ቦታ ላይ ብቻ አይደለም የሚጫወተው፣ left center back ም የሚጫወትበት ሁኔታም ተመልክተናል። የነ ሌቪ ኮልዊል ቦታም ማለት ነው። ቼልሲዎች በተከላካይ መስመሩ ግን ራሳቸውን እስካሁን እንዳላጠናከሩ የታዘብንበት የዝውውር መስኮት ነው ማለት ይቻላል። በተለይ አሁን ጆሬል ሃቶ ከመፈረሙ ውጪ ሌላ አንድም የተከላካይ ተጫዋች አለመፈረሙን የተመለከትንበት ሁኔታ አለ። ሌሎች እንግዲህ የአጥቂ ቦታ ላይ ወደ አምስት ወደ ስድስት ተጫዋቾች እያሉ ነገር ግን የተከላካይ ቦታ ላይ እጅግ በጣም ውስን ተጫዋቾች መኖራቸው ትንሽ ቡድኑን የሚያዳክመው ይህ ሳይሆን አይቀርም እየተባለም ይገኛል። ታዲያ ቼልሲዎች የዚህ ልጅ ዝውውር የሚጨርሱ ከሆነ ምናልባትም ለሻምፒዮናነት ቅድሚያ ግምት ከሚሰጣቸው ክለቦች መካከል የቼልሲ ስም እንግዲህ አንደኛ ደረጃ ላይ መቀመጡ አይቀርም ማለት ነው። ወደ ሌሎች መረጃዎች እናለፍ እስቲ። ኒውካስትል ዩናይትድን እናገኛለን። እዛው የሼሽኮ ዝውውር ላይ ጨርሼ ማለፍ የነበረብኝ ዜና ነበረ። ነገር ግን እንደተመለከትኩት ከሆነ ኒውካስትል ዩናይትዶች በሴስኮ ዝውውር እነሱም እርግጠኛ አይደሉም። ታዲያ ይህንን በማስመልከት የፉልሃሙን አጥቂ ሙኒዝን ለማስፈረም ፍላጎት እንዳላቸውምና ጥያቄ መጠየቅ እንደጀመሩ ዴሊ ሜል እዛው ይዞት የወጣው መረጃ ያሳየናል። የፉልሃሙን አጥቂ ሮድሪጎ ሙኒዝን ለማስፈረምም ሁኔታዎቹን እያጠያየቁ እንደሆነ ነው የተመለከትነው። ታዲያ ኒውካስትል ዩናይትዶች ይህንን ልጅ የሚያስፈርሙ ከሆነ ምናልባት ደግሞ ለሊቨርፑል እድልም ነው ማለት ይቻላል። የሊቨርፑል ደጋፊዎች አሁን ማድረግ ያለባቸው ነገር ቢኖር መጸለይ ነው። ኒውካስትል ዩናይትድ አዲስ የአጥቂ መስመር ተጫዋች እንዲያስፈርም መጸለይ ብቻ ነው። ምክንያቱም እሱ ማለትም ኒውካስትል ዩናይትዶች የአጥቂ መስመር ተጫዋች የማያስፈርሙ ከሆነ ይህንን ልጅ በምንም ተአምር የሚለቁበት ሁኔታ አይኖርም ማለት ነው። ታዲያ እስቲ የምንመለከተው ይሆናል በቀጣዮቹ ጊዜያት ማለት ነው። ወደ ሌሎች መረጃዎች ስናመራ እዛው ማንቸስተር ዩናይትድ ቤት ስንቆይ የፔዥን ግብ ጠባቂ ለማስፈረም ንግግር እንደጀመሩና ፍላጎትም እንዳላቸው ነው እየተመለከትን ያለ ነው። ስለ ግብ ጠባቂ ሁኔታ ማንቸስተር ዩናይትዶች መጠየቃቸውን ነው ቴሌግራፍ ይዞት የወጣው መረጃ የሚያሳየን። ነገር ግን ቼልሲዎች ፍላጎትና ቼልሲና ማንቸስተር ሲቲ ፍላጎት እንዳላቸው ተመልክተን ነበር ከዚህ በፊት። ታዲያ ፋብሪዚዮ ሮማኖ በትላንትናው ዕለት እንዳረጋገጠው መረጃ ከሆነ ቼልሲዎች ለዚህ ግብ ጠባቂ ምንም አይነት ንግግር እንዳላደረጉም ነው የተመለከትነው። ታዲያ ማንቸስተር ዩናይትዶች ደግሞ በዚህ እድለኛ ናቸው ማለት ነው። እንደ ምክንያትነት ደግሞ የሚጠቀሰው ማንቸስተር ሲቲም የቀድሞ በረኛቸውን ጄምስ ትራፎርድን ማስፈረማቸውን ተመልክተናል። ታዲያ ከሱ ዝውውር በኋላ ዶናሩማን ያስፈርማሉ ተብሎ አይጠበቅም።
እና በዚህ ዝውውር ገበያ ላይ ያለው ብቸኛው ክለብ ቢኖር ማንቸስተር ዩናይትድ ሆኖ ተቀምጧል። እና ማንቸስተር ዩናይትድም ስለዚህ ግብ ጠባቂ ሁኔታም እያጠያየቀ ይገኛል ማለት ነው። ወደ ሌሎች መረጃዎች ስናልፍ እንግዲህ ፓላስን እናገኛለን። ክሪስታል ፓላሶች 27.6 ሚሊዮን ፓውንድ ማቅረባቸውን ተመልክተናል። ለኢንተር ሚላኑ ያን ቢሴክ ለመሀል ተከላካዩ ተጫዋች እንግዲህ 27.6 ሚሊዮን ፓውንድ ማቅረባቸውን ተመልክተናል። ታዲያ ለዚህ ተከላካይ ፊርማን ለማግኘት እንግዲህ ምክንያት የሆናቸው ነገር ቢኖር ማርክ ጉዌ ነው። ማርክ ጉዌ በዚህ ክረምት የዝውውር መስኮት ይለቃል ተብሎ ይጠበቃል። ነገር ግን ሊቨርፑሎች በቀጣዩ የዝውውር መስኮት በነፃ ማስፈረም ነው የሚፈልጉት። 25 ዓመት ይሆኗል በቀጣዩ የዝውውር መስኮት ማለት ነው። እናም ውሉም ይጠናቀቃል በፓላስ ቤት ያለው ውል። ይህንን ተከትሎ ሊቨርፑሎች ጫና እስካልተፈጠረባቸው ድረስ የዚህ ልጅ ውል በዚህ ክረምት ያስፈርሙታል ተብሎ አይጠበቅም። ነገር ግን ፓላሶች አሁንም ጥርጣሬ አላቸው። ከሊቨርፑል ብቻ አይደለም፣ ከአብዛኛው የአውሮፓ ታላላቅ ቡድኖች የዚህ ልጅ ፊርማ ለማግኘት እጅግ በጣም ፍላጎት እንዳለ እየተመለከትን እንገኛለን። ይህንን ተከትሎ ፓላሶች የኢንተሩን የመሀል ተከላካይ ያን ቢሴክን ለማስፈረም ጥያቄ ማቅረባቸውን ጋዜታ ዴሎ ስፖርት ይዞት የወጣው መረጃ ያሳየናል ማለት ነው። ቼልሲ ለማንቸስተር ዩናይትዱ የመስመር ተጫዋች የአሌሃንድሮ ጋርናቾን ፊርማ ለማግኘት እየገፉበት እንደሆነ ቶክ ስፖርት ይዞት የወጣው መረጃ ያሳየናል። ነገር ግን ከ30 ሚሊዮን ፓውንድ በላይ መክፈል እንደማይፈልጉም ተመልክተናል። ነገር ግን ዩናይትዶች ደግሞ ከ40 ሚሊዮን ፓውንድ በታች ደግሞ ጭራሽም መሸጥ እንደማይፈልጉት ነው እየተመለከትን ያለነው። የትኛው ክለብ ሀሳብ፣ ፍላጎት ሚዛን ደፍቶ በዚህ ክረምት የዝውውር መስኮት እንመለከተዋለን የሚለውን አብረን የምናይ ይሆናል ማለት ነው። ሊዮኖች የሊቨርፑሉን ተጫዋች የሆነውን ታይለር ሞርተንን ለማስፈረም በግል እንግዲህ መስማማታቸውን ተመልክተናል። ነገር ግን ከሊቨርፑል ጋር እስካሁን ስምምነትም መጨረስ አለመቻላቸውን ነው እየተመለከትን ያለ ነው። ምክንያቱም ሊቨርፑሎች 8 ሚሊዮን ፓውንድ ያክል ለዚህ ልጅ ይፈልጋሉ። 22 ዓመቱ ነው። ያው ሊቨርፑሎች እስካሁንም አጫውተውት አያውቁም። ነገር ግን ሊዮኖች ከዚህ በታች በሆነ ዋጋ ነው ማስፈረም የሚፈልጉት እና ሌኪፕ እንደዘገበው ከሆነ ቀድሞውንም ከልጁ ጋር ከስምምነት መድረሳቸውን እየተመለከትን እንገኛለን። ማንቸስተር ሲቲዎች ግብ ጠባቂ ማስፈረማቸውን ይፋ አድርገዋል። ጄምስ ትራፎርድን እንግዲህ የቀድሞ የክለባቸው በረኛ የሆነውን ጄምስ ትራፎርድን ማስፈረማቸውን ይፋ አድርጓል። ታዲያ የዚህ ልጅ ፊርማ ከተረጋገጠ በኋላ ማንቸስተር ሲቲዎች ለስቴፋን ኦርቴጋ በዚህ ዝውውር መስኮት ክለቡን መልቀቅ እንደሚችል ነግረውታል። ይህንን ተከትሎ አብዛኛው የፕሪሚየር ሊግ ክለቦች ፈላጊ ሆነው ብቅ ብሏል። በተለይ በዚህ የክረምት የዝውውር መስኮት በረኛው ሊለቅበት ይችላል እየተባለ የሚገኘው አስቶን ቪላ ኤሚሊያኖ ማርቲኔዝ ሊለቅበት እንደሚችል የምናውቀው ነገር ነው። ታዲያ የስቴቫን ኦርቴጋን ፊርማ ከሚፈልጉ ክለቦች መካከል ሆኖ ብቅ ብሏል። ምናልባትም ሌሎች ትላልቅ ክለቦችም ፍላጎት ኖሯቸው ብቅ እንደሚሉም ይጠበቃል። ታዲያ ይህ ግብ ጠባቂ ከብዙ ዓመታት ቆይታም በኋላ ከማንቸስተር ሲቲ ቤት እንደሚለቅ እየተረጋገጠ ይገኛል ማለት ነው። ወደ ሌላኛውና መጨረሻው መረጃችን ስናልፍ እንግዲህ ኖቲንግሃም ፎረስት እናገኛለን። ኖቲንግሃም ፎረስቶች የቦሎኛውን የፊት መስመር ተጫዋች ዳን ንዶይን ለማስፈረም ተስማምተዋል ማለት ነው። እስከ 2031 ድረስ የሚያቆየውን የ5 ዓመት ኮንትራትም እንደሚፈርም ነው እየተመለከትን ያለ ነው። የ medical ነገሩንም ጨርሷል። ሁሉንም የፊርማ ስነስርዓት ጨርሷል። ፎረስቶች ለዚህ ልጅ ዝውውር 40 ሚሊዮን ዩሮ እና እየታየ የሚጨምር 5 ሚሊዮን ዩሮ እንደሚከፍሉም ነው የተረጋገጠው። ከወደፊት ሽያጩም 10% ያክል ገቢም ለቦሎኛ እንደሚያስገቡ በፊርማቸው አረጋግጧል ማለት ነው። አዲስ ተጫዋችም ማስፈረማቸው ተረጋግጧል። አድማጮች፣ በዛሬው የኪኮፍ ሀበሻ YouTube channel ቪዲዮአችን እንግዲህ ይህንን መረጃ ይዘልን ቀርበናል። ታዲያ እናንተም ከወደዳችሁት ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን። ሰላም።